ውድ የአሃዱ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ኢትዮጵያዊ ስንክሳር ታላቁ የኢትዮጵያ ደራሲ አርበኛና ዲፕሎማት የክቡር ዶክተር ሐዲስ ዓለማየሁን ጽሑፍ ነው። እኚህ ታላቅ ሰው ይህንን ጽሑፍ ዘላለማዊት ነፃና አንድ ኢትዮጵያ በሚል ርዕስ የጻፉት ነው። ጽሑፉን ያዘጋጁት በዕድሜያቸው የመጨረሻው ዘመን አካባቢ ነው። ስለዚህ እኔ በበኩሌ እንደ ኑዛዜ የማየው ጽሑፍ ነው። ምክንያቱም በጽሑፋቸው ውስጥ ምሬት አለ፣ ታሪክ አለ፣ ሐሳብ አለ፣ ርዕይ አለ፣ አደራ አለ። የጽሑፉ ዋነኛ ጉዳይ ኢትዮጵያ ነች። የኢትዮጵያን ውጣ ውረድ ያወጉናል። ባለማወቅም ሆነ በማወቅ የሠራነው ጥፋት ኢትዮጵያን እንዴት እንደጎዳት ሐዲስ ዓለማየሁ በውብ ብዕራቸው ያወጉናል። ይህን ጽሑፍ ደራሲ ሐዲስ ዓለማየሁ ራሳቸው ናቸው የሰጡኝ። ጊዜው 1994 ዓ.ም ነው። ጽሑፉ 15 ገጾች ያሉት በድሮ ታይፕ የተጻፈ ነው። የሰጡኝም ጠይቄያቸው ነበር። ጥያቄን ያቀረብኩት በወቅቱ እናዘጋጀው ለነበረው አዲስ ዜና ጋዜጣ ላይ የሚወጣ መጣጥፍ ካላቸው እንዲሰጡኝ ነበር የጠየቅኳቸው። የድርጅታችሁን ሚዛን የሚደፋ ከሆነ ይህንን ጽሑፍ ተጠቀምበት ብለውኝ ሰጡኝ። እቢሮዬ መጥቼ ሳነበው የታላቁ ደራሲ ሐዲስ ዓለማየሁ የተጠራቀመ ዕውቀት፣ ትዝብት፣ ቁጭት፣ ምሬት አለበት። አጻጻፉም ውብ ነው። ይህንን ጽሑፍ ዛሬ በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናትና ምርምር ቤተ መጻሕፍት ውስጥ ይገኛል። ሐዲስ ይህችን ዓለም በሞት ከተለዩ በኋላ የጽሑፍ ቅርሶቻቸው ለዩኒቨርሲቲው ሲሰጥ አብሮ የተሰጠ ነው። እናም የሟችን ድርሳን ይዞ መቀመጥ ኀጢአት ነው ብዬ እነሆ ዛሬም ከሐዲስ ዓለማየሁ ጥልቅ ብዕር ጋር አብራችሁ እንድትቆዩ እጋብዛችኋለሁ። ኑዛዜው ከእጄ ላይ እንዲወጣልኝ እነሆ እላችኋለሁ። ጥበቡ በለጠ ነኝ። ደራሲ ሐዲስ ዓለማየሁ በዚሁ ጽሑፋቸው ዘላለማዊት ነፃና አንድ ኢትዮጵያ በሚለው ስር እንዲህ ይላሉ። ኢትዮጵያ ጥንታዊት ናት። ኢትዮጵያ ጠላቶቿና የእነሱን ስብከት ተቀብለው ለጊዜያዊና ለግላዊ ጥቅም መሳሪያ ለማድረግ የሚፈልጉ አንዳንድ ሰዎች እንደሚሉት ከ100 ዓመት ወዲህ የተፈጠረች አይደለችም። ኢትዮጵያ ከብዙ ሺህ ዓመታት ጀምራ ስመጥር ከነበሩት ቀደምት አገሮች መካከል አንዷ ናት። ይህም በጥንታውያን አክሱም ነገሥታት ጊዜ እዚያው አክሱም ላይ ተሰርተው ዛሬ ካሉ ሐውልቶች በዚያው ጊዜ የአክሱሞች የወደብ ከተማ በነበረችው በአዲሷ በየሃ በሐውልቱና በሌሎች የታሪክ ቦታዎች ከተገኙት ቅርሶች የሚታይ ነው። እንዲሁም በኢትዮጵያ ነገሥታት ዜና መዋዕልና በአድባራቱም በገዳማቱም መዛግብት ብቻ ሳይሆን በኦሪት መጻሕፍትና ከክርስቶስ ልደት በፊት 1000 ዓመታት አካባቢ በነበሩት የጥንታዊት ግሪክ የታሪክ የቅኔ ደራሲያን ተመዝግቦ የሚገኝ ነው ይላሉ አቶ ሐዲስ። ከዚህም ሌላ ኢትዮጵያ የራሳቸውን ፊደል ቀርጸው በራሳቸው ቋንቋ በየጊዜው የሆነውንና የተደረገውን ለተከታታይ ትውልድ በጽሑፍ እንዲተላለፍ ለማድረግ ከቻሉት ጥቂት ጥንታውያን አገሮች አንዷ በመሆኗ በየጊዜው የስልጣኔ ቀደምት ከነበሩት አገሮች መካከል አንዷ እንጂ አሁን ከ100 ዓመት ወዲህ የተፈጠረች ላለመሆኗ ምስክር ነው። እንዲያውም በግሪኮች የስልጣኔ ጊዜ ኢትዮጵያ እጅግ ስመጥር የነበረች ከመሆኗ የተነሳ በአፍሪካ ከግብፅ በላይ ላለውና ከዚያም አልፎ እስከ ህንድ ድረስ ላለው ጥቁር ሕዝብ ሁሉ መጠሪያ የነበረች አገር ናት በማለት ደራሲ ሐዲስ ዓለማየሁ ከዛሬ 15 ዓመታት በፊት ይህን ጽሑፍ ጽፈዋል። ደራሲ ሐዲስ ዓለማየሁ በሁለተኛ ተራ ቁጥር የጻፉት ደግሞ ኢትዮጵያ የቅኝ አገሮች ገዢ አይደለችም በሚል ርዕስ ነው። እንዲህም ይላሉ። ኢትዮጵያ ልዩ ልዩ ጎሳ፣ ልዩ ልዩ ዘር፣ ልዩ ልዩ ቋንቋ፣ ልዩ ልዩ እምነትና ባህል ያላቸው ብሔረሰቦች፣ ሕዝቦች የሚኖሩባት አገር ናት። ብሔረሰቦች ከምስራቅና ከሰሜን ምስራቅ በየጊዜው የገቡት ሴማውያንና እንዲሁም ከደቡብ የገቡት ካማውያን ቀድመው በአገሪቱ ውስጥ በየክፍሉ ይኖሩ ከነበሩት ካማውያን ጋር እየተዋለዱና እየተዛመዱ የሚኖሩ ናቸው ይላሉ። ስለዚህ ኢትዮጵያ መጀመሪያ ልዩ ልዩ ሕዝቦች ከየአቅጣጫው ሲመጡ በእንግድነት ተቀብላ ኋላ ባለቤት አድርጋ የኖረች አገር ናት እንጂ ጠላቶቿ እንደሚያወሩትና በዚያ ወሬ ለመነገድ የሚፈልጉ ሰዎች እንደሚሉት የቅኝ አገሮች ገዢ አይደለችም። እርግጥ በቱርኮችና በአረቦች እርዳታ በተደረገው የግራኝ ጦርነት ጊዜ አጼ ልብነ ድንግልና ልጃቸው አጼ ገላውዲዮስ ከሞቱ በኋላ ማዕከላዊ መንግሥት እየተዳከመ በመሄዱ አገሪቱ ተከፋፍላ በየክፍሉ ባለቤቶች ወይም መሳፍንት ስትገዛ ቆይታ ነበር። ከዚያ መጀመሪያ አጼ ቴዎድሮስ፣ ቀጥለው አጼ ዮሐንስ፣ ከዚያም አጼ ምኒልክ ከኒያ የተለያዩ ክፍሎች የፈቀዱትን በሰላም ያልፈቀዱትን በጦርነት እንደገና እንደ ጥንቱ አንድ እንዲሆኑ አድርገዋል። ታዲያ ይህ በምንም መንገድ የቅኝ አገር ገዢ የሚያሰኝ አይደለም በማለት ደራሲ ሐዲስ ዓለማየሁ ጽፈዋል። እኚሁ ደራሲ በሦስተኛ ቁጥር ላይ የጻፉት ኢትዮጵያ የነጻነት አምባ በሚል ርዕስ ነው። እንዲህም ይላሉ። ከዚህ በኋላ የተመለከቱት ብሔረሰቦች እስከ አጼ ኃይለ ሥላሴ ዘመነ መንግሥት ድረስ በየክፍላቸው እንደየባህላቸው በንጉሶች፣ በአሚሮች፣ በሱልጣኖችና በሌሎችም እየተዳደሩ ሁሉም በአጠቃላይ በማዕከላዊ መንግሥት መሪ ንጉሠ ነገሥት ወይም የነገሥታት ንጉሥ እየተባለ ስያሜ የነበረውም በዚህም ምክንያት ነበር። የውጭ ጠላት ኢትዮጵያን ለማጥቃት በመጣ ጊዜ ንጉሠ ነገሥቱ የክተት አዋጅ ሲያውጁ ከኒያ የየክፍሉ ነገሥታት ወይም ንጉሥ ወይም አሚር ወይም ሱልጣን ወዘተ ተርፈ ጦራቸውን እያስከተቱ በንጉሠ ነገሥቱ አስተባባሪነትና መሪነት ጠላትን ድል እየመቱ ከሙሉ አፍሪካ የኢትዮጵያ ነጻነት ብቻ ታፍሮና ተከብሮ እንዲኖር አድርገዋል። እነዚያ ልዩ ልዩ ብሔረሰቦች በማዕከላዊ መንግሥት መሪ በንጉሠ ነገሥቱ አስተባባሪነት ኃይላቸውን በአንድነት አስተባብረው የጋራ ጠላታቸውን ድል እየመቱ ባይመለሱ ኖሮ በየጎሳቸው ተከፋፍለው ይኖሩ የነበሩትን ሌሎች የአፍሪካ ሕዝቦች አውሮፓውያን ቅኝ ግዛት እንዳደረጓቸው ሁሉ እነሱንም ነጻነታቸውን ገፈው ቅኝ ግዛት ወይም ኮሎኒ ማድረጋቸው አይቀርም ነበር ይላሉ ሐዲስ። የአውሮፓ መንግስታት ከኢትዮጵያ በቀር አፍሪካን በሙሉ ተከፋፍለው ሕዝቡን የነሱ ተገዢ ባደረጉበት ጊዜ የኢትዮጵያ ብሔረሰቦች ኃይላቸውን በማስተባበር ለረጅም ጊዜ አስከብረውት የኖረው ነጻነት ለራሳቸው ብቻ ሳይሆን በጠቅላላው ለአፍሪካ ሕዝብና ከዚያ አልፎ ለጥቁር ዘር ሁሉ መኩሪያ እንደነበር ፋሽስት ኢትዮጵያን በወረረች ጊዜ የአፍሪካ መሪዎች ለምሳሌ የጋናው ክዋሜ ንክሩማ እንዲሁም ጆርጅ ኮድሞር፣ የኬንያው ጆሞ ኬንያታና ሌሎችም በለንደን ተሰብስበው በጊዜው ለነበረው የዓለም ማኅበር ጩኸታቸውንና ተቃውሟቸውን ሲያሰሙ በአሜሪካና በካሪቢያን አገሮች የሚኖሩት ጥቁሮች በገንዘብና በሰው ኢትዮጵያን የሚረዱበት ማኅበር አቋቁመው ነበር። ስለዚህ የኢትዮጵያ ብሔረሰቦች በሕዝቦች ላይ የባርነት ቀንበር ለመጫን የመጡትን ወራሪዎች ክንዳቸውን አስተባብረው እየመቱ ለረጅም ጊዜ ጠብቀው ያቆዩትን ነጻነት ከራሳቸው አልፎ በተለይ ለአፍሪካ ሕዝቦችና በጠቅላላው ለጥቁር ሕዝብ ሁሉ ተስፋና መኩሪያ መሆኑ የታወቀ ነበር ይላሉ ሐዲስ ዓለማየሁ። የተባበሩት መንግስታት ማኅበር ለአፍሪካ አህጉር የኢኮኖሚክ ኮሚሽን ለማቋቋም ሲወስን ዋና መስሪያ ቤቱ አዲስ አበባ እንዲሆን መወሰኑ ኢትዮጵያ የአፍሪካ የነጻነት ምልክት፣ የአፍሪካ የነጻነት ፋና ሳይጠፋባት የኖረች አገር መሆኗን በመመልከት ለዚያ ክብር ያደረጉት መሆናቸውን በተባበሩት መንግስታት ማኅበርና በአፍሪካ የአንድነት ድርጅት ስብሰባ ተካፋይ የነበሩ የኢትዮጵያ መልእክተኞች ይናገራሉ። ይህም ለኢትዮጵያ የተሰጠ ክብር የብሔሮቿ የረጅም ጊዜ የኅብረት ትግል ያስገኘው ነው በማለት ሐዲስ ዓለማየሁ ጽሑፋቸውን ይቀጥላሉ። እኚህ የኢትዮጵያ የቁርጥ ቀን ጀግና አርበኛ፣ ዲፕሎማትና ወደር ያልተገኘላቸው የፍቅር እስከ መቃብር መጽሐፍ ደራሲው ክቡር ዶክተር ሐዲስ ዓለማየሁ ስለ ኢትዮጵያ ይህም ብቻ አይደለም የጻፉት፣ እስከ ኢህአዴግ መንግሥት ድረስ በሚገባ ተችተዋል። ይህንን ትዝብታቸውንና ትችታቸውን የፊታችን አርብ ይዤላችሁ ቀርባለሁ። ደራሲ ሐዲስ ዓለማየሁ ሆይ፣ ለኢትዮጵያ እንደ እርሶ አይነት ሰው እንዲመጣላት ጽሑፎቾን ገና እናነባቸዋለን። ፈጣሪ ነፍሶን በገነት ያኑርልን።